ፍርድ ቤት ሶስተኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት 20 ግለሰቦች የተካተቱበትና ኪሲ ቂጡማና ኮሎኔል ገመቹ አያና የሚገኙበት መዝገብ ግንቦት 9 ቀን 2013 ዓ.ም በነጻ በማሰናበት ከእስር እንዲፈቱ የሚል ብይን ከሰጠ ድፍን አንድ ዓመት ተቆጥሯል። የፌዴራል ጠቅላይ አቃቤ ሕግ ታህሳስ 22 ቀን 2012 ዓ.ም ግለሰቦቹ የኦሮሚያ ብሔራዊ ክልላዊ መንግስትን በኃይል ከስልጣን ለማስወገድ ተንቀሳቅሰዋል፣ ሸኔ ካሉ ታጣቂ ቡድን ጋር በአመራርነትና በአባልነት ተሳትፎን በማድረግ በግድያና ዘረፋ እንዲጠየቁ በማለት የመሰረተውን ክስ ነበር ፍርድ ቤቱ በቂ ማስረጃ ያልቀረበበት በሚል በነጻ ያሰናበታቸው። ይሁንና ከተከሳሾቹ ጠበቆች አንዱ አቶ ቱሊ ባይሳ እንደሚሉት በነጻ የተሰናበቱት በመዝገቡ ከተጠቀሱት ውስጥ ዘጠኙ ሰዎች ልክ የዛሬ ዓመት ከሰዓቱን ከቅሊንጦ ማረሚያ ቤት ሲወጡ በኦሮሚያና ፌዴራል ፖሊስ ታፍኖ ተወስደዋል።
በተለያዩ ቦታዎች ለ6 ወራት ሲታሰሩ ቆይቶ ህዳር 6 2014 ኮሎኔል ገመቹን ጨምሮ ሌሎች ሶስት ሰዎች ወደ የፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ የሚገኘው መጥተው እዛ እየታሰሩ ይገኛል። በዚህ መካከል አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤቱ ላይ ይግባኝ ጠይቆ ፌዴራል ጠቅላይ ፍርድ ቤት ወንጀል ይግባኝ ሰሚ ችሎት አቅርቦ እዛ ጉዳይ ሲታይ በእኛ በኩል እነ ኮሎኔል ገመቹ የታሰሩበት አግባብ ህገወጥ ስለሆነ ከውጭ ሆነው መከራከር ሲገባቸው መታሰር አልነበረባቸውም ብለን ለፍርድ ቤቱ ባመለከትነው መሰረት ፍርድ ቤቱ የካቲት 2 ቀን 2014 ዓመተ ምህረት በዋለው ችሎት እነዚህ ሰዎች አሁን ባሉበት ሁኔታ ክርክራቸው መቀጠል አይችሉም፣ ከጠበቆቻቸው ጋርም እየተገናኙ አይደለም፣ ያሉበት ሁኔታም ህገወጥ እስራት ላይ በመሆናቸው ፍትህ ሚኒስቴር ይህን ጉዳይ መርምሮ አሳሪው አካል ማን እንደሆነ፣ በምን ጉዳይ እንደታሰሩ አጣርቶ ሪፖርት ለፍርድ ቤቱ እንዲያቀርብና ለመከራከር በሚያስችላቸው ሁኔታ ላይ ሲገኙ መዝገቡን የማንቀሳቀስ መብት ተጠብቆላቸው መዝገቡን ዘግተው ነበረ።
ጠበቃ ቱሊ አክለውም ተከሳሾች በእስር ላይ እያሉ የክስ መዝገባቸው መዘጋቱን በአጠያያቂነት የተመለከተው የፌዴራል ሰበር ሰሚ ችሎት ለከትናንት በስቲያ ሰኞ ግንቦት 8 ቀን 2014 ዓ.ም እነ ኮሎኔል ገመቹ አያና ለአቃቢ ሕግ ክስ መልስ እንዲያቀርቡ ቢያዝም ከጠበቆቻቸው ጋር ባለመገናኘታቸው መልስ ማዘጋጀት አለመቻሉን አመልክተዋል። በሰኞ ዕለቱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጠቅላይ አቃቢ ሕግ ግን አልቀረበም ነበር። ከኮሎኔሉ ጋር በአቃቢ ሕግ ይግባኝ ተጠይቆባቸው ታስሮ የነበሩትና አሁን የተለቀቁት አራት ሰዎችም በበቀደሙም ሆነ በዛሬው ችሎት አልቀረቡም።
ኬሲ ቅጥማ፣ አማኑኤል እጅጉና ኡስማን ሀሰን ለሜሳ ታከለ አልቀረቡም። ከዚህ ውስጥ አማኑኤል እጅጉ ልክ ከእስር እንደወጣ በነቀምት ከተማ በመንግስት የጸጥታ ኃይሎች እርምጃ ተወስዶበት ተገለዋል። እሱ የለም አሁን በህይወት።
ዛሬ ኮሎኔል ገመቹ አያና በተከሰሱበት ክሳቸው ላይ ምላሽ እንዲሰጡ ፌዴራል ወንጀል ምርመራ ቢሮ ኮሎኔል ገመቹ አያናን ያሰረበት ህጋዊ ምክንያት እንዲያብራራና በእስሩ ወቅት የሰብአዊ መብት ጥሰቶች መፈጸም አለመፈጸማቸውን የቢሮው ዳይሬክተር በአካል ቀርበው እንዲያብራሩም ነበር የሰበር ሰሚ ችሎቱ የተሰየመው። ይሁንና የወንጀል ምርመራ ኃላፊዎችም ሆኑ ተወካዮቻቸው በዛሬው ችሎት አልቀረቡም። የአቃቤ ሕግ ተወካይ ግን ቀርበው ማብራሪያ ሰጥተዋል።
የተደራጁና ድንበር ተሻጋሪ ወንጀሎች ምርመራ ዳይሬክቶሬት ክፍል ነው የቀረቡት አቃቤ ሕጉ። አቃቤ ሕጉ እንደገለጹት እነ ኮሎኔል ገመቹም በዚህ ጉዳይ ዳይሬክቶሬቱ እንደማይፈልግ እና ኮሎኔል ገመቹ ጨምሮ ሌሎችም እንዲፈቱ በተለያየ ጊዜ የተለያየ ደብዳቤ ለፌዴራል ፖሊስ እንደጻፈና ፌዴራል ፖሊስ እነዚህን ሰዎች ከኦሮሚያ ፖሊስ ባደራ ስለተረከብኩኝ መልቀቅ አልችልም ብሎ እስካሁን ድረስ አስረው እንደሚገኝና ግንቦት 10 2013 ጀምሮ እስካሁን ድረስ ያለው እስራት ህገወጥ እስራት መሆኑን ለችሎቱ አስረድቷል። ስለዚህ ችሎቱም በዛሬው ዕለት አራት ትዕዛዞች ሰጥቷል። አንደኛው አቃቤ ሕግ ይግባኝ ቅሬታቸውን ሲያስገቡ ስማቸውና ፊርማቸው ያላኖሩ በመሆኑ ቅሬታውን ያዘጋጀው አካል ቀርቦ ስሙን እንዲያኖር፣ ሁለተኛ አማኑኤል እጅጉ በህይወት መኖር አለመኖሩን አቃቤ ሕግ አረጋግጦ እንዲቀርብ፣ ሶስተኛ በህይወት ያሉ ሰዎች ሶስቱ ተጠሪዎች መጥሪያ ደርሳቸው እንዲቀርቡ፣ አሁንም የፌዴራል ወንጀል ምርመራ ቢሮ ኮሎኔል ገመቹ የታሰረበትን ህጋዊ ምክንያት ማን እንዳሰራቸው በአካል ቀርቦ እንዲያስረዳ ተብሎ ለነገ በአዳር ተይዟል ማለት ነው።
በኦሮሚያ ክልል በቅርብ ጊዜያት ፖሊስና የጸጥታ ባልደረቦች ተከሳሾች በፍርድ ቤት ትዕዛዝ ከተሰናበቱ በኋላ እስር ይፈጽማሉ የሚሉ ቅሬታና አቤቱታዎች በተደጋጋሚ ይቀርባሉ። ባለስልጣናቱ ግን በክልሉ የፖለቲካ እስርም ሆነ ፍርድ ቤት የማያውቃቸው እስር ይፈጸማል መባሉን በተደጋጋሚ ሲያስተባብሉ ግን ይደመጣል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ለዘገባው ስዩም ጌቱን አመሰግናለሁ። በፌዴራል መንግስትና በህወሀት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት ተፈጥሯል። ኢትዮጵያን ከፍተኛ ቀውስ ውስጥ ያስገባትና ለአንድ ዓመት ከመንፈቅ ዘልቆ ለወራት ጋብ ያለው የሰሜን ኢትዮጵያ ጦርነት ስጋት ዳግም ማንዣበቡ እንዳሳሰባቸው ከገለጹት መካከል የነጻነትና እኩልነት ፓርቲ ይገኝበታል። ፓርቲው ለዳግም ጦርነት መነሳሳት በማንኛውም መመዘኛ ተቀባይነት የለውም ብለዋል። ችግሩ በሰላም እንዲፈታ መንግስት የድርድር ፍኖተ ካርታ እንዲያዘጋጅና ወደ ተግባርም እንዲገባ ጠይቋል። አሁንም ሰለሞን ሙጬ ዝርዝር ዘገባ አለው።
ከፍተኛ ሰብአዊና የቁስ ውድመት እንዲሁም ቀውስ እንዳስከተልና የሕዝቦችን መልካም ትስስር እንዳላላ ብሎም የጥላቻ ስሜት መፍጠሩ የሚነገርለት የሰሜን ኢትዮጵያው ጦርነት ዳግም የመቀስቀስ አዝማሚያ የተስተዋለበት ስጋትን አጭሯል። ትግራይ፣ አማራና አፋር ክልሎችንና ሕዝቦቻቸውን በቀጥታ ለአስከፊ ምስቅልቅል ያጋለጠው ይኸው ጦርነት አጠቃላይ የኢትዮጵያን ሁለንተናም ክፉኛ አናግቶታል። አሁን የዳግም ጦርነት ማንዣበብ ሁኔታ ክፉኛ አሳስቦኛል ያለው ነጻነትና እኩልነት ፓርቲ ለዳግም ግጭት መነሳት በማንኛውም መመዘኛ ተቀባይነት የለውም ብሏል። እርስ በርስ መፋጠጡና ለጦር መማዘዝ የሚታየው መፋጠጥም በሰላም እንዲፈታ፣ ያጠላው የጦርነት ዳመናም እንዲገፈፍ በተለይ የፌዴራል መንግስትና የትግራይ ኃይሎች ታሪካዊ ያለውን ኃላፊነታቸውን እንዲወጡ ጠይቋል። የፓርቲው ምክትል ሊቀመንበር አቶ ዘኑር አብዱል ወሃብ።
አሁን ያለንበት ሁኔታ በጣም አስቸጋሪ ነው። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ምስቅልቅሉ የከፋ ደረጃ የደረሰበት ወቅት ቢኖር አሁን ነው። ይህንን ጦርነት የማስቀጠል ሀገሪቷ እንደ ሀገር አቅም ይኖራታል የሚል እምነት የለንም። እንደ ፓርቲ ሀገርን የበለጠ ወደ ቁልቁለት ጉዞ መውሰድ ነው የሚሆነው። ለዚህ መንግስት ከየትኛውም በላይ ቁርጠኛ ሆኖ ለዜጎቹ፣ ሰሜን ደቡብ ያለው ሁሉም ዜጋ ነው። ቁርጠኛ ሆኖ ተሸንፎ ማሸነፍ አለበት። ሰላም ደግሞ በዚህ መልኩ ነው የሚመጣውና የሰላም አማራጩን እስከ መጨረሻው ድረስ መሄድ አለበት ነው። በፍጹም ወደ ጦርነት የሚገባበት ቁመና ላይ ይህች ሀገር መሆን የለባትም። አቅምም የላትም። ማህበረሰቡም ሆነ ኢኮኖሚ ይህን የመሸከም አቅም የለውም። ስለዚህ ወደ ሰላም አማራጭ የግድ መንግስት መግባት አለበት።
የፓርቲው ስጋት በተለይ የህወሓት ኃይሎች አይቀሬ ለተባለው ጦርነት ህዝብ እንዲዘጋጅ ተጠንቀቅ ማዘዛቸው፣ የፌዴራል መንግስት ደግሞ ማንኛውንም ጥቃት ለመመከት አቅሙም ዝግጅቱም እንዳለው መግለጻቸውን ተከትሎ ነው። ለመሆኑ ዳግም ጦርነት ሊከሰት ይችል ይሆን? በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ታደሰ አክሎግ ምላሽ ይሰጣሉ።
በኢትዮጵያ መንግስት በኩል በሰላም ፈተዋለሁ ብሎ የሄደበት መንገድ ከህወሓት ወገን እየተቀመጠ ያለው ቅድመ ሁኔታና ሁኔታ ሰላም አንድ ወገን ብቻ የሚፈልገው ሆኖ ነው የታየው። ተመልሶ ማገርሸቱ ጉዳይ እኔ የምጠብቀው ነው። ምክንያቱም ወይ በ military ኃይል መጀመሪያ decisive የሆነ ሽንፈት አልደረሰበትም ህወሓት። ለምን የውጭ ኃይሎች በሚያደርጉት ጫጫታ ሰብአዊ መብት ምናምን እና ህወሓት የሚሰራው ፕሮፓጋንዳ እየተደገፈ እንደገና አቅሙን ገንብቶ እንዲመጣ እድል አግኝቷል። በኢትዮጵያ መንግስት በኩልም I think የኢትዮጵያም ደግሞ በራሷ ደግሞ የተጠናከረ military አጠናክራ የሚመጣውም ቢሆን ዝግጁ ነን በሚል መልኩ ነው የቆየው ብዬ የማስበው እና የሚጠበቅ ነው፣ ግን የሚያሳዝን ነው።
ኢትዮጵያን ጦርነቶች እያጠናከሯት መሄዱ የሚካድ ሀቅ አይደለም የሚሉት ባለሙያው ሰላም በአንድ ወገን ፍላጎት እንደማይሳካ ገልጸዋል። ህወሓት ጦርነትን የፖለቲካ ዓላማ ማስፈጸሚያ የመጨረሻ አማራጭ አድርጎ እንደያዘውም ተናግረዋል። ጦርነት ከተከሰተ ሶስት ዋና ዋና ሁኔታዎች ሊከሰቱ እንደሚችሉ በመጥቀስም ከወዲሁ ሊታሰብበት ይገባልም ብለዋል።
ወይ የኢትዮጵያ ሕዝብ ታሪክ ሰርቶ አንድነቱን አድሶ ሀገሩን መልሶ reconstruct ሊያደርግ የሚችልበት ታሪካዊ ምዕራፍ ይከፈታል፣ ወይ ይሄ ጦርነት አሸናፊ ሳይታወቅ ተዳክሞ የውጭ ኃይሎችም ገብተውበት ሀገሪቱ ልትፈርስ የምትችልበት ወይም ለቀውስ ጊዜ ለረጅም ጊዜ የምትቆይበት እንግዲህ ሶስት መላምቶች ነው ሊኖር የሚችለው። እና እኔ እንደ ኢትዮጵያዊ ሀገሪቱ ታሪክ አንጻር፣ ከህዝቡ ጥንካሬ ስነ ልቦና አንጻር ሳየው ቀውስ ሊፈጠር ይችላል፣ ግን ኢትዮጵያ የምታሸንፍበት ሁኔታ ይፈጠራል የሚል ነው የማስበው።
የብዙዎችን ሕይወት ቀጥፎ ንብረትንም አውድሞ ያለፈው ይህ ደም አፋሳሽ ጦርነት ጎረቤት ኤርትራን ጭምር የነካካ በመሆኑ የኤርትራ መንግስት ህወሓት ዳግመኛ ለጦርነት እየተዘጋጀ መሆኑንና ራሷን ለመከላከል እርምጃ ለመውሰድ መዘጋጀቷን መግለጿ ይበልጥ በቀጠናው ላይ ሊከሰት የሚችለውን ሁኔታ አሳሳቢ አድርጎታል። በሌላ በኩል ኡጋንዳ ለህወሓት ድጋፍ እያደረገች ነው የሚሉ መረጃዎች እየወጡ ነው። የውጭ ጉዳይ ሚኒስቴርም ጉዳዩን በቀላሉ የሚታይና የሚተው አይደለም ብሏል። ይህም ለጦርነቱ ዳግም መቀስቀስ ሌላኛው የስጋት ምንጭ መሆኑም እየተገለጸ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በጉዳዩ ላይ ሀሳቡን እንዲያጋራ ለማድረግ ያደረግኩት ጥረት ለጊዜው አልተሳካም። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
መንገድ ለእግረኛ በሚል የድሬዳዋ አስተዳደር በየሳምንቱ እሁድ መንገዶችን ከንጋቱ 12 ሰዓት እስከ ቀን 6 ሰዓት ድረስ ለተሽከርካሪ ዝግ እንዲሆኑ የወሰነው ውሳኔ ከነዋሪዎች በቀረበበት ቅሬታ ተከትሎ ሰዓቱ ከረፋዱ 4 ሰዓት እንዲሆን ማሻሻያ አድርጎ ነበር። ይሁን እንጂ ገደቡ አሁንም በተለይ በክርስትና እምነት ተከታዮች ላይ ተጽዕኖ ማሳደሩን በመግለጽ የእምነቱ መሪዎች ቅሬታ አቅርበዋል። መስተዳድሩም በዚህ ላይ ዳግም ማሻሻያ አድርጓል። መሳይ ተክሉ ዝርዝር አለው።
በድሬዳዋ የሃይማኖት ተቋማት ጉባኤ ሰብሳቢ ሊቀ ብርሃናት ቀለም ወርቅ ቢምረው ከመስተዳድሩ ከንቲባ ጋር በተደረገው ውይይት ላይ የእሁድ ተሽከርካሪ እንቅስቃሴ ተጽዕኖን በመጥቀስ ገደቡ እንዲነሳ ጠይቀዋል።
የምስራቁም የምዕራቡም የሰሜኑም የደቡቡም አብያተ ክርስቲያናት ሲከበሩ አንድ ላይ ነው፣ ሁሉም ሂዶ ነው።
ስለዚህ ያን በዓል እሑድ ቀን ክብረ በዓል ሆኖ እንዴት አድርገን እናከብራለን? ማን ይንቀሳቀስ? ክብረ በዓሉ ክብረ በዓል ነው፣ ግን ህዝብ የለውም። ህዝብ የሌለው ክብረ በዓል ደግሞ ክብረ በዓል አይደለም። እንዲያው በአጠቃላይ ግን እኔ አጽንኦት ነው የምሰጠው፣ ምናልባት መንግስትን የማይጎዳ ከሆነ የእሑድ ትራንስፖርት መዘጋት ተነስቶ ባይሆን በሌላ በሌላ ህዝባችን ሀገራችን ድሬዳዋችንም እንድናገለግል ቢደረግ ሌላ እቅድ ቢታቀድ መልካም ነው እላለሁ።
የጉባኤው ጸሐፊ ፓስተር ሚልኪያስ ታዬ በበኩላቸው አብያተ ክርስቲያናት አማኞች ዘንድ በተሽከርካሪ እንቅስቃሴ ገደቡ ውሳኔ የተፈጠረውን አስተሳሰብ በመጥቀስ ውሳኔው እንዲነሳ ጠይቀዋል።
እዚህ ላይ እሁድ በመሆኑ ብቻ የተፈጠረውን ነገር ለእርሱ ግልጽ ለማድረግ እኛ የሃይማኖት መሪዎች ነን። ህዝባችን ፊት ለፊት እንደዚህ አንልም። ነገር ግን ህዝቡ በቀጥታ እሁድ በመሆኑ ብቻ አመራሩ አጠቃላይ እዚህ ከተማ ላይ ሙስሊም በመሆኑ ብቻ በቀጥታ target የሚያደርገው ክርስትናን መምታት የሚለው image አለ። ይሄን እንድታውቁ እፈልጋለሁ። ክርስትናን ለመምታት የተደረገ ነው የሚል image አለ። ስለዚህ ህዝቡ ጋር ይሄን ያለው እኛ መሀል ላይ አንዳንድ ነገሮችን ጥረት አድርገናል። በእግር እየሄድን ጠዋት ተነስቼ በእግር ነው የሚሄደው እኔም እሱ ችግር የለውም። ህዝቡም እንዲመጣ ብዙ ጥረት አድርገናል። ግን የመጣው ውጤት ግን ጥሩ አይደለም። ይሄ ደግሞ ለአገር ይጎዳልና ለምንድን ነው መንግስት ይህንን የጤናውን ጉዳይ ትኩረት ካደረገ ባለኝ አስተያየት ለምንድን ነው የወጣቶችን የስፖርት ማዕከል በከተማ ላይ በየቀበሌው ማይሰራው? ህዝቡ መጀመሪያ እኮ በእግሩ ከመሄዱ በፊት የስፖርት ባህልን ማዳበር አለበት። እዛ ላይ አልተሰራም። ከተማ ላይ ብዙ መሰራት የሚገባው ብዙ ስራዎች እያሉ እሁድን መንካት ለእኛ sensitive issue ነው። ስለዚህ ያንን ግምት በመውሰድ መንግስት የእሁዱን እኔ ማሻሻያ ብዬ አልለውም፣ ሙሉ በሙሉ እንዲነሳ ነው ብዬ የምጠይቀው።
የእንቅስቃሴ ገደቡን ዓላማ ያስረዱት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በእምነት መሪዎች የቀረበውን ቅሬታ መሰረት በማድረግ ማሻሻያ መደረጉን ተናግረዋል። በዚህም የተሽከርካሪ እንቅስቃሴ ገደቡ በከዚራ ዙሪያ እንዲሆን መደረጉን አብራርተዋል።
እኛ ከአየር ብክለት ነፃ የሆነ አካባቢ ግን ሊኖረን ይገባል። እሁድ እሁድ ቀን ሰዓቱን ደግሞ ግን ሌላ አማራጭ መንገድ ምንከፍት ከሆነ ሰዓቱን እስከ 5 ሰዓት ገፋ እናደርጋለን። አንደኛ ሁለት ጥያቄ ስላለ ነው። አሁን ከዚራ መሀል ሁለት ጥያቄ ነው ያለው። አንዱ ሚካኤል ቤተክርስቲያን ነው፣ አንዱ ካቶሊክ ቤተክርስቲያን ነው። ሌላው ደግሞ ግን በየቦታው ደግሞ ቤተክርስቲያኑ እምነት ተቋማቶች ስላሉ ማለት ነው። ከዚራ ሙሉ ከዘጋን ማንንም ያስከፋ ነገር የሚኖር አይመስለኝም። እዛ አካባቢ ላይ እስቲ ከአየር ከብክለትም ነፃ እናርገውና ሌላው እኛ ብቻ አይደለም፣ በዓለም አቀፍም ከታክሲ ነፃ ማህበረሰቡ መብት አለው የመንቀሳቀስ። የአየር ብክለት ከተማው ራሷን ማዳመጥ መብት አላት። ከዚህ ከጋጋታ ከሞተር ረብሻ ከምን ማዳመጥ አለብን። እኛ ሌላ interest አሁንም የለንም። ስለዚህ አሁንም ሁሉም ቤተክርስቲያን ከዚህ ከከዚራ ውጭ ያለው አማራጮች መንገድ ነፃ እናርገውና በዚህ መልኩ ደግሞ የእናንተንም ጥያቄም ሰምተን እናንተም ቅርብነት ለእናንተ አሁንም ቢሆንም አጠገባችሁ ነን ያለነው፣ በጋራ እንወያይ የሚል ሰው ንፋስ ሊገባ አይገባም መሀላችን። በግልጽ ነው የምነግራቸው። እኛ እናንተን ለማገልገል ዝግጁ ነን። እናንተ ደግሞ እኛንን ለመርዳት በጸሎትም በተለያዩ ነገር ማድረግ ግድ ያስፈልጋል።
ለDW ዘገባ መሳይ ተክሉ ድሬዳዋ።
ለዘገባው መሳይ ተክሉን አመሰግናለሁ። ቀጣዩ ሳምንታዊ ፕሮግራም ከኢኮኖሚው ዓለም ነው። የኮቪድ ወረርሽኝ፣ ጦርነት፣ ፖለቲካዊ አለመረጋጋትና የጸጥታ መጓደል የበረታባቸው ያለፉት ዓመታት የኢትዮጵያ ስራ ተቋራጮችና የግንባታ ገበያውን በኃይል ተፈታትነውታል። በዛሬው የኢኮኖሚ ዓለም መሰናዶ እሸቴ በቀለ የግንባታ ግብዓት ገበያውና በዘርፉ የተሰማሩ ተቋማት የገጠማቸውን ተግዳሮቶች ይቃኛል። በዚህ መሸጋገሪያ ሙዚቃ እናልፋለን።
ኢኮኖሚው ዓለም።
አንድ ኩንታል ሲሚንቶ ከ1170 ብር በላይ በሚሸጥባት የጂንካ ከተማ የሚገኘው አርሴማ ብሎኬትና ብሪክ ስራ ማህበር ያቋረጠውን ስራ ገና መልሶ መጀመሩ ነው። አምስት አባላት ያሉት ይህ ማህበር በቀን እስከ 1200 ብሎኬቶችን ያመርታል። ማህበሩ የሚያመርታቸውን ብሎኬቶችና ሌሎች የግንባታ ግብዓቶች ለግለሰቦች አልፎ አልፎ ደግሞ ለመንግስት ተቋማት እንደሚያቀርብ የማህበሩ ስራ አስኪያጅ አቶ ዝቃርጋቸው ታደለ ለዶይቼ ቬለ ተናግረዋል። ከአዲስ አበባ በ440 ኪሎ ሜትር ገደማ ርቀት ላይ በደቡብ ኦሞ ዞን በምትገኘው ከተማ ስራውን ለመሰረተው ማህበር ግን ያለፉት ዓመታት ፈታኝ ሆነው ቆይተዋል።
የሲሚንቶ ዋጋ መናር ያስከተለው የግንባታ መቀዛቀዝ አንደኛው ነው።
አሁን ላይ 1170 ብር ነው የምንገዛው። አሁን እኛ ዋጋ በጨመረ ቁጥር ቤት ገንቢዎች ደግሞ ያቆማሉ፣ ይቀንሳሉ። አሁን ላይ የሚንቀሳቀሱት የጀመሩ አሉ፣ ግንባታ ላይ የጀመሩት እነሱ ለመጨረስ finishing ላይ ያሉት እነሱ ናቸው የሚጠቀሙ እንጂ አዲስ አሁን የሚሰራ ሰው በዚህ ሰዓት የለም።
ይህ የገበያ መቀዛቀዝ ማህበሩ ሰራተኞቹን አሰናብቶ ከአንድ ወር በላይ ስራውን እንዲያቆም አስገድዶት ነበር። አቶ ዝቃርጋቸው የሚመሩትን ማህበር ስራ ለማቆም ያስገደደው ግን ይህ ብቻ አይደለም።
ፖለቲካውም አለመረጋጋት ነበር እኛ አካባቢ completely እንኳ ስራ እንድናቆም ነው የተደረገው። ምንም ነገር እንቅስቃሴ የለም። አሁን ነው የተረጋጋው እንጂ ሙሉ በሙሉ አቆመን ስራ ነው ቁጭ ያልነው።
አቶ ዝቃርጋቸው የጠቀሱት ፖለቲካዊ አለመረጋጋት ከዞን አወቃቀር ጥያቄ ጋር በተያያዘ የተቀሰቀሰ ነበር። የአካባቢው ባለስልጣናት ልብ የሚሰብርና ሰው ከሆነ ፍጡር የማይጠበቅ ባሉት ሚያዝያ 1 ቀን የተፈጸመ ጥቃት ሰዎች መጎዳታቸው፣ የመኖሪያ ቤቶች መቃጠላቸውና ንብረት መዘረፉን የከተማው የኮሚኒኬሽን ቢሮ አስታውቋል። በደቡብ ኦሞ ዞን የምትገኘው የጂንካ ከተማ ከገጠማት የጸጥታ ቀውስ የማገገም አዝማሚያ ስታሳይ እና አቶ ዝቃርጋቸው ወደ ስራቸው ቢመለሱም ይቀንሳል ያሉት የሲሚንቶ ዋጋ ግን ለውጥ አላሳየም። የጂንካ ከተማ ከሲሚንቶ አምራቾችና የግንባታ ዕቃዎች ግብይት ከሚካሄድበት ማዕከላዊ የአገሪቱ ክፍል ያለው ርቀት ሌላው ፈተና ነው።
በክራይ ነው የሚጭነው። በፈለግ በ time ልጫን ብትል አታገኝም። ትራንስፖርት አሁን ከአዲስ አበባ ለመጫን፣ ሌላዎች material ደግሞ ከወላይታ ሶዶ ነው የሚመጡት። ያ ለማምጣት በጣም ፈታኝ ነው።
የግንባታ ዕቃዎች ግብይቱ ዋነኛ ማዕከል በሆነችው አዲስ አበባም ቢሆን የሲሚንቶ ዋጋ ያለፉትን ተከታታይ ወራት በቅጡ መርጋት ተስኖት ታይቷል። በአዲስ አበባና በዙሪያው የግንባታ ዕቃዎች በማከፋፈል ስራ ላይ የተሰማሩት አቶ አስፋው አባተ ገበያው አሁንም በቅጡ እንዳልተረጋጋ ለዶይቼ ቬለ ተናግረዋል።
የዕለት ዋጋቸው ይቀያየራል። በእርግጥ ትላንትና አሁን ዳንጎቴ 940 ብር 50 ብር አካባቢ ነው የዋለው። ሙገር ደግሞ 930 አካባቢ፣ አበሻ 890 አካባቢ ነው። እንደዚህ ነው ያሉት ተፈላጊ የሲሚንቶ አይነቶች እነዚህ ናቸው።
የሲሚንቶ ግብይቱ ላይ የታየውን ያክል አይሁን እንጂ ጠጠር፣ አሸዋና የግንባታ ድንጋይን የመሳሰሉ ግብአቶችም ጭማሪ አሳይተዋል።
2013 የዛሬ ዓመት አካባቢ አሁን የ02 ጠጠር ዋጋ እስከ 580 550 ሊሆን ይችላል። ዛሬ ግን ከ650 ዝቅተኛ ዋጋ እስከ 800 per meter cube ነው የሚሸጠው።
የብረታ ብረት፣ የኤሌክትሮ ሜካኒካል እቃዎች፣ ለመንገድ ግንባታ የሚያስፈልጉ ግብአቶች ተመን ጭማሪ ማሳየቱን ዶይቼ ቬለ ከነጋዴዎችና ከኮንስትራክሽን ስራ ተቋራጮች ለመረዳት ችሏል። የኮንስትራክሽን ስራ ተቋራጭ ኩባንያዎች በአንጻሩ የሚያስፈልጋቸውን የውጭ ምንዛሪ ማግኘት መቸገራቸው ፈታኝ ሆኖባቸዋል። የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዝደንት ግርማ ሀብተ ማርያም እንደሚሉት በዘርፉ ለተሰማሩ ተቋማት ፈተናው የገበያው መዋዠቅ ብቻ አይደለም።
ብዙ ኮንትራክተሮች ንብረታቸውን ሸጠው 100% collapse አድርገዋል። ይሄ 5 ዓመት ለኢትዮጵያ ትልቅ ፈተና ይሆንና በተለይ ደግሞ በግንባታው በኮንስትራክሽን ኢንዱስትሪው ላይ ከፍተኛ ተጽዕኖ አድርጓል። የእነዚህ ፕሮጀክቶች መዘጋት፣ የዚህ company ከገበያ መውጣት በአገሪቱ ላይ ቁጥሩ ከፍተኛ የሆነ ስራ ፈትነትን ፈጠረ ማለት ነው። ሁለተኛ ደግሞ በሀገሪቱ ውስጥ አሁን ፕሮጀክት ቀንሷል። ባጀት የለም፣ ፕሮጀክት ተቀንሷል። በአብዛኛው የሚታዩ ዩኒቨርሲቲዎች አካባቢ ምናምን ነው። የግል company ዎች አዳዲስ ኢንዱስትሪዎች መዘርጋት አይችሉም። አንደኛ በጦርነቱ ምክንያት በተፈጠረው የኢኮኖሚ sabotage ቀደም ብሎ የገቡትን finishing material ኦች ይደብቃሉ። ዋጋ እስከሚንርላቸው ድረስ ይጠብቃሉ። ዋጋ ሲንርላቸው ይሸጡታል። የአርማታ ብረት አንድ ጊዜ ከፍ ያደርጉታል፣ አንድ ጊዜ ዝቅ ያደርጉታል። ከመንግስትም ቁጥጥር ውጭ በወጣ አይነት መልኩ ይህንን የኮንስትራክሽን ገበያ በመረበሻቸው አገር ውስጥ እየተሰሩ ያሉትን ብልጭ ግርግም እንዲሉ ያደርጓቸዋል ፕሮጀክቶቹ።
የኮቪድ ወረርሽኝ፣ ጦርነት፣ ፖለቲካዊ አለመረጋጋትና የጸጥታ መጓደል የበረታባቸው ያለፉት ዓመታት የኢትዮጵያ ስራ ተቋራጮችና የግንባታ ገበያውን በኃይል ተፈታትነውታል። ይህ በተለይ በኢትዮጵያ 45 ዩኒቨርሲቲዎች የነበሩ የግንባታ ውጥኖች ላይ በተጨባጭ የታየ እንደሆነ የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዝደንት ግርማ ሀብተ ማርያም ለዶይቼ ቬለ ተናግረዋል።
752 ፕሮጀክቶች፣ 45 ዩኒቨርሲቲ ፕሮጀክቶች ወደ 92 ቢሊየን ብር የሚያወጣ ፕሮጀክት በሀገሪቱ በተፈጠረው የጸጥታ፣ የ LC እጥረት፣ የሰራተኛ ችግር፣ የገንዘብ እጥረት፣ የኑሮ ውድነት ይሄ ሁሉ ሲደረግ የዋጋ ማስተካከያ ስላልተደረገለት ኮንትራክተሩ እቃ ገዝቶ ወደ ስራ መግባት አልቻለም። ሰራተኛ ተበትኗል። የ labor ዋጋ በየጊዜው እየጨመረ ነው። ኑሮ ውድነት በጨመረ ቁጥር ከቀን ሰራተኛ ጀምሮ እስከ skilled laborers የሚባለው professional የሚባሉት ሁሉ ከኑሮ ውድነቱ ጋር ሊስተካከል ሊቋቋም የሚችል የዋጋ ጥያቄ ያቀርባል። ያንን ሁሉ ማሟላት አይችልም ኮንትራክተሩ። ስለዚህ ከስር ከስሩ የሀገሪቱ ኮንትራክተር አቅም እያገናዘበ የሚሄድ የዋጋ ማስተካከያ በየጊዜው መደረግ መቻል አለበት። አሁን እነዚህን ፕሮጀክቶች ለማስጨረስ የዋጋ ማስተካከያ ተደርጎ በእኛ ማህበርም በ contractor association ኑም ባለሙያዎችም ቦርድ አባላቶችም በኮንስትራክሽን ባለስልጣንም በከተማ ልማትና ኮንስትራክሽን ሚኒስቴር በገንዘብ ሚኒስቴርም ዩኒቨርሲቲ ባሉበት ዋጋ ተጠንቶ የዋጋ ማስተካከያ እንትን ወጥቶ አሁን ጸድቋል። ይሄ ሲደረግ ዋጋ በሚጨምርበት አካባቢ ሁሉ ያ ፎርሙላ ተግባራዊ የሆነ የዋጋ ማስተካከያ እየተደረገ ፕሮጀክቱ ሊጠናቀቁ ይችላሉ።
የኢትዮጵያ መንግስት በሚሊዮን ዶላሮች ወይም በቢሊዮን ብሮች ለሚያስገነባቸው እቅዶች ጨረታ ሲያወጣ የአገሪቱ የኮንስትራክሽን ስራ ተቋራጮች ከቻይና ኩባንያዎች ትከሻ መጋፋት ይጠበቅባቸዋል። በርካታ የመንገዶች፣ የኃይል ማመንጫዎችና መሰል የመሰረተ ልማት ግንባታዎችንም የቻይና ኩባንያዎች እያከናወኑ ይገኛሉ። ወደ 2400 ገደማ አባላት ያሉትን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር በፕሬዝዳንትነት የሚመሩት የምህንድስና ባለሙያው ግርማ ሀብተ ማርያም ውድድሩ ፍትሐዊ እንዳልሆነ ይናገራሉ።
ለሀገር ውስጥ ኮንትራክተሮች ፕሮጀክቱን አለመስጠት ብቻ አይደለም፣ ለውጭ ኮንትራክተሮች የሚሰጠው privilege ለአገር ውስጥ ኮንትራክተሮች አይደረግም። Claim አይሰጥም። የዋጋ ማካካሻዎች አይሰጥም። ህጋዊ የሆኑ ነገሮችን በምንጠይቅበት ጊዜ ከ consultant ጋር እንጋጫለን። ያ ማለት ከ client ጋር ተጋጨን ማለት ነው። Client ኦች ጋር ማጋጨት ብቻ አይደለም፣ ስራውንም terminate እስከማስደረግ እና ተጽዕኖ የሚያሳድር ነገር በኮንትራክተሩ ላይ እየተፈጠረ ብዙ ጫናዎች፣ ስራውን መነጠቁ ብቻ አይደለም፣ ከመብት አኳያም ሲታይ ብዙ አይነት ጎዶሎነት ያለው አስተዳደራዊ ሂደቶች በስራ ተቋራጮች ጫና እያደረ ይታያል። የውጭ ኮንትራክተሮች በአጭር ጊዜ ይጨርሳሉ በ quality በምናምን የሚባለው በ cost አንጻር ሲታይ የትየለሌ ነው። በፍጹም አይገናኝም ከሀገር ውስጥ ኮንትራክተር ጋር። ይሄ ነገር ትክክል አለመሆኑን በተለያየ ጊዜ የሚመለከታቸው የኮንስትራክሽን ሚኒስትሮችም ሆነ ኢንዱስትሪውን በበላይነት የሚቆጣጠሩ የመንግስት ድርጅቶች ጋር ተነጋግረናል። እሺ ይሉናል። በተግባር ላይ ግን ምንም የሚፈጸም ነገር አላየንም። አሁን አዳዲስ ህጎች ወጥተዋል። እየወጡ ያሉ ህጎች አሉ። መነሻ ጨረታው አሁን 600 ሚሊዮን የተባለው ነገር በዶላር ሲመነዘር በጣም ትንሽ ዶላር ነው። ለነሱ በጣም ትንሽ ኢምንት ነገር ናት። ለሀገር ውስጥ ኮንትራክተር ግን ብዙ ነው። እኛ የጠየቅነው ቢያንስ ቢያንስ ከ1.5 ቢሊዮን እስከ 2 ቢሊዮን ብር ድረስ ያለው ፕሮጀክት ለውጭ ኮንትራክተሮች አይሰጥ። የሀገር ውስጥ ኮንትራክተሮች አሁን ይህን ሊሰሩ የሚችሉ ብቃት ያለ ኮንትራክተሮች አሉ።
የኢትዮጵያ የኮንስትራክሽን ግብአቶች ገበያንም ሆነ ተቋራጮች ያሉባቸውን ችግሮች ለመፍታት ዘርፉ ያለበትን የውጭ ምንዛሪ ተግዳሮት መፍታት አንዱ ሊሆን እንደሚገባ ባለሙያዎች ይናገራሉ። የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዝደንት ግርማ ሀብተ ማርያምም ቢሆኑ በዚህ ይስማማሉ። ይሁንና ይህ ብቻውን ችግሩን የሚፈታው አይመስልም።
ኮንስትራክሽን ኢንዱስትሪ የ LC ን በሚመለከት፣ ከባንክ ያለውን ግንኙነት በሚመለከት፣ import በሚደረጉ material ኦች ላይ ከፍተኛ ትኩረት ተደርጎ መፍትሄ ካልተሰጠ የቆሙ ፕሮጀክቶች በዚሁ ባለበት ደረጃ ላይ እድሜያቸውን ይጨርሳል። ይሄ የ LC priority ከተሰጠ የኮንትራክተሩ እንትን የማበብ ወይም ስራ የማግኘት እድል ሊኖር ይችላል። ሄዶ ሄዶ ከምን ጋር ይያያዛል? ከመንግስት ባጀት ጋር ይያያዛል። መንግስት ይህን ባጀት አድርጎ ማስቀጠል ይችላል ወይ? አይችልም። ስለዚህ ያለው ምንድነው? ያሉትን ፕሮጀክቶች ሊያስጨርስ በሚችል ስትራቴጂ መንቀሳቀስ መጀመር አለበት። የዋጋ ማስተካከያው መንግስት ቁጥጥር አድርጎ ስትራቴጂ ነድፎ የተጀመሩትን ፕሮጀክቶች ማስጨረስ። አንድ ውለታ አለ። ለምሳሌ አንድ ፕሮጀክት ሲወጣ 12 ወር ድረስ የሚፈጠረውን የዋጋ ግሽበት ኮንትራክተሩ እንደዚህ ያለ ችግር ሊያጋጥም ይችላል ብሎ አስቦ ዋጋው ውስጥ አስገብቶ ስራውን መቀጠል አለበት የሚል አሰራር ነው ያለው። የዋጋ ማስተካከያ ከ18 በላይ ለሆኑ ፕሮጀክቶች ነው የምንከፍል የሚባል ነገር አለ። ይሄ እንደዚህ አንዳንድ መሻሻል ያለባቸው ህጎች አሉ፣ መመሪያዎች አሉ መነሳት ያለባቸው። 2008 እና 2011 ላይ የወጡ መመሪያዎች 2014 ላይ አይሰሩም። እነዚህ ህጎች በአስቸኳይ እንዲነሱ እንፈልጋለን። በአንድ ቀን ውስጥ በ2ና በ3 ሰዓት ውስጥ የሲሚንቶ ዋጋ ይለያያል፣ የአርማታ ብረት ዋጋ ይለያያል፣ የ finishing material ይለያያል። መለያየት ብቻ አይደለም፣ እጥረትም አለ። ይሄ እጥረት በተለያየ አይነት መልኩ ነው የምታየው። ከፖለቲካው ጋር ታያይዘዋለህ፣ ከጦርነቱ ጋር ታያይዘዋለህ፣ ከውጭ ምንዛሬው ጋር ታያይዘዋለህ። Artificial sabotage አለ፣ የነጋዴው sabotage አለ። አስመጪዎች በብዛት እንዲኖሩ ያስፈልጋል።
በዚህ ዘገባ ላይ የኢትዮጵያ የከተማና የመሰረተ ልማት ሚኒስቴርን ጨምሮ ጉዳዩ በቀጥታ ከሚመለከታቸው የመንግስት መስሪያ ቤቶች ተጨማሪ መረጃ ለማግኘት ያደረግኩት ጥረት ሳይሳካ ቀርቷል። የዛሬው መሰናዶ ይሄን ይመስላል። እሸቴ በቀለ ነኝ። ጤና ይስጥልኝ።
ውብ ዓለሜ ነኝ እያለን ብሷል ድካሜ፣ አወይ ልቤ።
ድጓት ራሴን አስትሎይ ነፍሴ ባከነልሽ ፍቅር ቢያመሰው አንቺ እንደው አትዘልቂ ማትረጊም ከአንድ ሰው። ውብ ዓለሜ ነይ ነይ ዓለም ብሷል ድካሜ፣ አወይ ልቤ ድጓት ራሴን አስትሎይ